بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه الطيبين الطاهرين. لله تعالى نية ለአላህ እናድራ። ዛሬ አዲስ ኪታብ ነው የምንጀምረው። ወቅቱም ረቢዑል አወል ስለሆነ ረቢዕ ስለገባልን በቀጥታ ስለ መውሊድ የተመለከተ አጠር ያለ ኪታብን የምንጀምር ይሆናል። እዚህ ኪታብ ላይ አንዳንድ ነቅል ተደርገው ኪታቦች ሲጠቀሱ እነዚያን ኪታቦችን ፎቶ እያነሳን በቪዲዮ የምናሳያቸው ይሆናል ማለት ነው። ስለዚህ ሁላችንም የሚደረጉልን ቪዲዮዎችንም እያየን በስርዓት ኪታቦች የሚሰጡትንም ሙሉን እያነበብን እንረዳቸው እላለሁኝ። ከኪታቡ ስም ስጀምር ቱሕፈቱ ለቢብ في الرد على من أنكر الاحتفال بذكرى مولد الحبيب صلى الله عليه وسلم ይላል። ቱሕፈቱ ለቢብ፣ ያ አላህ ምንኛ ያማረ ስም፣ የብልሆች ስጦታ ማለት ነው። ቱሕፋ ሀዲያ ማለት ነው። አለቢብ ብልሆች፣ ብልህ የሆኑ ሰዎች፣ ዙ ሉብ የሆኑ ልብ ያላቸው ሰዎች ማለት ነው። የነሱ ስጦታ፣ ለነሱ የተደረገች ስጦታ። መን ቢልሐቂ ሰነ፣ ሐቅ የሆነው ነገር ከተቋረጠ በኋላ እንደ አዲስ ይዘውልን የመጡ የሆኑትን ረሱል ዓለይሂ ሰላቱ ወሰላምን ለኛ የላከልን በሆነው አላሁ ስብሓነሁ ወተዓላ ስም እጀምራለሁ። ሐቅ የሆነው ምንድን ነው? አልኢስላም በዕደ እንቂጣዕ ማለት ነው። ፊማ በይነ ናስ፣ በሰዎች መካከል ያለው ከተቋረጠ በኋላ እንደ አዲስ ይዘውልን ሐቁን ይዘውልን የመጡ የሆኑትን ረሱል ዓለይሂ ሰላቱ ወሰላምን የላከልን በሆነው አላሁ ስብሓነሁ ወተዓላ ስም እንጀምራለሁኝ ቅራቴን ማለት ነው። ወልሐምዱሊላህ፣ ምስጋናም ለአላህ የተገባ ነው። አለዚ ያ ጀዐለ ለና፣ ለእኛ ያደረገልን የሆነው አላህ፣ ሚነል ቢድዒ፣ ከቢድዓዎች፣ ማ ሁወ ሐሰን፣ ጥሩ ያለ ያደረገልን አላሁ ስብሓነሁ ወተዓላ ምስጋና ለሱ የተገባ ነው። ቢድዓ ስንል እንግዲህ ምንድነው እንመጣበታለን ኢንሻአላህ። ወሰላቱ ወሰላሙ፣ ሰላትና ሰላም፣ ዐላ ሳሒቢ ሰውቲ ወልወጅህ ልሐሰን፣ ዐላ በነዛ በማን ሳሒብ በሆኑት ላይ፣ ባለቤት በሆኑት ላይ፣ ምን አሰውት ድምፅ፣ ወልወጅህ ልሐሰን እንዲሁም ያማረ ፊትና ያማረ ድምፅ ባለቤት በሆኑት ላይ በረሱል ዓለይሂ ሰላቱ ወሰላም ላይ ሰላትና ሰላም ይውረድባቸው። ሰላት የአላሁ ስብሓነሁ ወተዓላ ረህመት ማለት ነው። በእነሱ ላይ እንግዲህ ሰላት ማውረድ ስንል ባላቸው ደረጃ ላይ ደረጃን ይጨምርላቸው ማለት ነው። ሰላም የምንለው ከሚያስፈራቸው ነገር ነጃ ይወጣ ያድርጋቸው ማለት ነው። የሚያስፈራቸው ምንድነው? አኺራ ላይ ከተባለ ኡመቲ የሚሉት ጉዳይ ነው ማለት ነው። ኡመቲ የሚለው ጭንቀት ነው። ከዛ አላህ ሰላም ያድርጋቸው። ማን እንግዲህ ሰላትና ሰላም በእሳቸው ላይ ይውረድ ስንል እነዚህ ነገራቶች ማለት ነው። በማን ላይ? የሚያምር ድምፅና የሚያምር ፊት ባላቸው ረሱል ዓለይሂ ሰላቱ ወሰላም ላይ፣ አቢል ቃሲም የቃሲም አባት በሆኑት ላይ፣ ጀድ ልሑሰይን ወልሐሰን የሐሰንና የሁሰይን አያት በሆኑት ረሱል ዓለይሂ ሰላቱ ወሰላም ላይ። ሐሰንና ሁሰይን ብሎ ማለት እንደሚታወቀው የሰይዱና ዓሊ የሰይደቱና ፋጢማ የረሱል ዓለይሂ ሰላቱ ወሰላም የልጅ ልጅ የሆኑት ናቸው። የእሳቸው አያት በሆኑት ላይ ሰላትና ሰላም ይውረድ። አማ በዕዱ፣ ከዚህ በኋላ በቢስሚላህ ከጀመርን በኋላ፣ አላሁ ስብሓነሁ ወተዓላ ሰናእ ካደረግን በኋላ፣ ሰላትና ሰላምን በረሱል ዓለይሂ ሰላቱ ወሰላም ላይ ካወረድን በኋላ አሉ፣ ፈሃዛ ይህ የያዝነው ኪታብ ማለት ነው። በያኑ በቁርአንና በሐዲስ በግልጽ ይህን ነገር ስሩ ወይም አትስሩ ተብሎ ያልመጣ ነገር ማለት ነው። الدليل من القرآن الكريم፣ ከቁርአኑ ልከሪም ማስረጃችን፣ على البدعة الحسنة ጥሩ ቢድዓ ለመኖሩ ከቁርአን ማስረጃችን قوله تعالى የአላሁ ስብሓነሁ ወተዓላ ንግግር ነው። في مدح المؤمنين ሙእሚኖችን ሲያወድሳቸው ማለት ነው። من أمة سيدنا عيسى ሰላም ዓለይሂ ሰላም፣ ከሰይዱና ዒሳ ዓለይሂ ሰላም ኡማ የሆኑትን ሙእሚኖችን ሙስሊሞችን አላሁ ስብሓነሁ ወተዓላ ማወደሱ ለዚህ ጉዳይ ማስረጃ ነው። ምን አለ ያን ሲያወድስ? ወጀዐልና ፊ ቁሉብ አለዚነ እተበዑሁ ረእፈተን ወረሕማ። ወጀዐልና አደረግን፣ ፊ ቁሉብ አለዚነ በነዛ ሰዎች ቀልብ ውስጥ፣ እተበዑሁ የተከተሉት በሆኑት ሰዎች ቀልብ ውስጥ አደረግን። ማንን የተከተሉ? ሰይዱና ዒሳ ዓለይሂ ሰላምን የተከተሉ በሆኑት። እነሱ የተከተሉ የሚባሉት እነማን ናቸው ከተባለ እነሱ ሰይዱና ዒሳ ዓለይሂ ሰላም ይዘውት የመጡትን ሸሪዓ መርሐባ ብለው ላኢላሃ ኢለላህ ብለው ዒሳ ረሱሉላህ የሚሉ፣ ከአላሁ ስብሓነሁ ወተዓላ ውጭ ማለት ነው በሀቅ የሚገዙ ጌታ እንደሌለ የሚመሰክሩና ሰይዱና ዒሳ ዓለይሂ ሰላም ደግሞ የአላህ መልእክተኛ መሆናቸውን የሚመሰክሩ። ይህን ሲመሰክር ኢተበዑ እንላለን፣ ተከተሉ እንላለን። እና ሰይዱና ዒሳ ዓለይሂ ሰላም የተከተሉ በሆኑት ሰዎች ቀልብ ውስጥ አደረግን ምን? ረእፈተን ወረሕማ።
ርህራሄና እዝነትን በቀልባቸው አድርገናል አለ። ወረህባንየተን እነዚሁ ሰዎች ደግሞ ረህባንያ የሚባለውን፣ ረህባንያ ብሎ ማለት አልንቂጣዕ ዐን ሸህዋት ማለት ነው። ስሜት ከምትፈልገው ነገር፣ ነፍሳችን ነፍስያችን ከምትወደው ነገር መቋረጥ ረህባንያ ይባላል። ምንኩስና ይሉታል ወይንም ዝህድና ይሉታል። እና ዛሂድ መሆን፣ ዱንያን ተውት ማድረግ ማለት ነው። ወረህባንየተን ረህባንያ የሚባለውንም ምን አደረጉ? ኢብተዳዑሃ ጀመሯት። ኢብተዳዕ የምንለው አንድን ነገር ጀመረ። ይህንን ቃል ኢብትዳዕ የምንለው ከእሱ በፊት ያልነበረ የሆነን አዲስ ነገር ሲያስገኝ ነው ኢብትዳዕ የሚባለው። እና ኢብተዳዑሃ የሚለው እዚህ ቃል ረህባንያ የሚባለው ከዚያ በፊት አልነበረም፣ እነሱ ጀመሩ ማለት ነው። ምን ማለት ነው? አላሁ ስብሓነሁ ወተዓላ አድርጉት እዚህ ረህባንያን ጀምሮ አላለም። ሰይድና ዒሳ ዓለይሂ ሰላም ጀምሮ አላለም። ቢሏቸው ኖሮ ኢብተዳዑሃ አይባልም ነበረ። ምን ሆነ? ያልታዘዙት ነገር ስለሆነ ኢብተዳዑሃ ቢድዓ ነው ማለት ነው። ጀመሩት፣ አዲስ የሆነ ነገር ሆነ ማለት ነው። ማ ከተብናሃ ዐለይሂም፣ አንደኛ ኢብተዳዑሃ የሚለው ብቻውን ያን ነገር ያልታዘዙ መሆኑ እራሳቸው አዲስ የፈጠሩት ነገር መሆኑን ያመለክታል። አላሁ ስብሓነሁ ወተዓላ ጨምሮ ቀጠለበት። ምን አለ? ማ ከተብናሃ ዐለይሂም በእነሱ ላይ ግዴታ ያላደረግንባቸውን ነገር ጀመሩ አለ። ኢላ ብቲጋአ ሪድዋኒላህ፣ ይህን ደግሞ ያደረጉት የአላሁ ስብሓነሁ ወተዓላ ውዴታን ፈልገው ነው እንጂ ሌላም ፈልገው አይደለም። ረህባንያን የጀመሩት ምን አደረገ አላሁ ስብሓነሁ ወተዓላ? ኢብተዳዑሃ ብሎም አወደሳቸው። የአላህ ውዴታ ፈልገው ነው ያደረጉት። እዝነትና ርህራሄ አድርጎባቸዋል እነዚህን ሙእሚኖችን ረህባንያ የጀመሩ የሆኑትን። አላሁ ስብሓነሁ ወተዓላ በዚህ አያ ምን እያደረጋቸው ነው? ሙእሚኖችን ሰይድና ዒሳ ዓለይሂ ሰላም እየተከተሉ የሆኑትን እያወደሳቸው ነው አላህ። ፈላሁ አላህ امتدح المسلمين ሙስሊሞችን አወደሳቸው። الذين كانوا እነዛ የነበሩትን على شريعة عيسى عليه السلام በሰይድና ዒሳ ዓለይሂ ሰላም ሸሪዓ ላይ የነበሩ የሆኑትን አወደሳቸው። ለምንድን ነው ያወደሳቸው? لأنهم كانوا أهل رحمة ورأفة። አንደኛ እነሱ ምን ስለሆኑ? የርህራሄ የእዝነት ባለቤት ስለሆኑ አንድ። ولأنهم አሁንም ለምንድን ነው ያወደሳቸው? ابتدعوا الرهبانية ረህባንያ የሚባለውንም ስለጀመሩ። እነዚህን አላሁ ስብሓነሁ ወተዓላ አወደሳቸው። ያወደሰባቸው ምክንያቱ ምንድነው? እዝነትና ርህራሄ ያላቸው በመሆናቸው፣ ረህባንያ የሚባለውንም አዲስን ጅማሬንም ቢድዓን ስለጀመሩ ማለት ነው። ወሂየ እሷ ምንድናት? አልንቂጣዑ ረህባንያ የምንለው ነገር፣ ዝህድና የምንለው ነገር ይሄ ወሂየ እሷ ናት። አልንቂጣዑ መቋረጥ ነው። አን ሸህዋት ከሸህዋቶች፣ ሸህዋት ብሎ ማለት ነፍስ የምትወደው ስሜት የምትከተለው የሆነ ነገር፣ እነዚያ ነገር ተቋረጡ። አልሙባሐቲ ምን የሆኑ ሐራም ሳይሆን ሙባህ የሆኑ የተፈቀዱ የሆኑ ነገራቶችን ዚያደተን ዐላ ተጀኑቢል ሙሐረማት ሐራም የሆኑ ነገራቶችን ከመራቅም ጋር በዛ ላይ እንግዲህ ሐራም የሆኑ ነገራቶችን እርቀው በዛ ተጨማሪ ረህባን የሚባለውንም ነገር ጀመሩ። ስሜት የምትወደው የሆነን ሙባህ የሆነ ነገርንም ተው፣ ሐራም የሆነ ነገርን መራቅ ብቻ አልበቃቸውም ማለት ነው። ሱብሃነላህ። ይሄኛውን ግን አልታዘዙም ነበር። ያልታዘዙትን ነገር ቢጀምሩም እንኳ አላሁ ስብሓነሁ ወተዓላ አወደሳቸው። ሐታ ኢነሁም ኢንቀጠዑ እነሱ እስከምን ድረስ ደርሰዋል? ተቋረጡ። ከምን? አን ዚዋጅ ከጋብቻ፣ ወተረኩ ለዛኢደ ሚነል መጥዑማት ጋብቻን ተው፣ እንዲሁም ከሚበሉ ነገራቶች የሚጣፍጡ የሆኑ ነገራቶችንም ተው። ይህ የሀበሻ ዑለማዎች እንደምታውቁት እንደሚያደርጉት ማለት ነው። ባለፈው በተሰጠው ደርስም ሼክ አብዱላህ አልሀረሪ ረሒመሁላህ እንደሚያደርጉት ማለት ነው። የሚጣፍጡ ምግቦችን ምን ያደርጋሉ? ውሃ ይጨምሩባቸዋል። ነፍስያ ምን ለማድረግ? ሰበር ለማድረግ ማለት ነው። ወሲያብ አልፋኺራ እኒህ ሰዎች አሁንም ሰይዱና ዒሳ ዓለይሂ ሰላም የተከተሉ የሆኑት ሙእሚኖች ጥሩ ጥሩ የሚባሉ ልብሶችንም ተው። ወአቅበሉ ዐለ አልአኺረቲ ወደ አኺራ ቀጥ ብለው ዞሩ። ኢቅባለን ታማ ሙሉ የሆነ መዞርን ወደ አኺራ ዞሩ እነዚህ ሰዎች። ፈላሁ አላህ እምተደሐሁም አወደሳቸው ዐላ ሀዚሂ ረህባንያ ይችን ረህባንያን ስለጀመሩ አዲስን ነገር ምንኩስና የሚሉትን ወይንም ዝህድና የሚባለውን ነገር ከሸህዋት መራቅ የሚባለው ነገር ስለጀመሩ ማለት ነው። መዓ አነ ዒሳ ዓለይሂ ሰላም ለም የኑስ ለሁም ዐለይሃ ይህን ነገር ጀመሩ። ግን መዓ አነ ዒሳ ምን ከመሆኑ ጋር ሰይድና ዒሳ ዓለይሂ ሰላም ለም የኑስ ለሁም ዐለይሃ ይችን ረህባንያ የምትባለዋን ነገር አልገለጹላቸውም። እንዲህ አድርጉ ይሄን ስሩ ብለው ረህባንያን ጀምሩ ብለው አላሏቸውም ነበረ። ነገር ግን ራሳቸው ምን አደረጉ? ጀመሩ ማለት ነው። ጠይብ እዚህ ጋር ትኩረት እናድርግ።
ይህንን ስትሏቸው ወሃቢዎች ምን ይላሉ? ቀጥለው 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 ልክ ስትቀጥሉት የሆነ ነገር እንደሚመጣ ነገር አድርገው ያወራሉ። የሆነ ነገር እንደሚመጣ ነገር ይመስላቸዋል። በጭራሽ በጭራሽ። መርሐባ ቀጥለው ካለ ትቀጥሉለታላችሁ። መርሐባ ተመልከቱልኝ። እነዚህ ሰዎች እንግዲህ ቀጥለው የሚሉት ምንድን የምንፈልገው ነው ከተባለ ከዚህ በኋላ የሚመጣው ያንን የሚያፈርስ ይመስላቸዋል፣ የሚያፈርስ ይመስላቸዋል። ይሄንን በደንብ አድርገን ማየት ስላለብን ትኩረት አድርጋችሁ ተከታተሉ። ሱብሓነላህ። ቁርአኑን ስናየው ወረህባንየተን ኢብተደዑሃ ማ ከተብናሃ ዐለይሂም ኢላ ብቲጋአ ሪድዋኒላህ። ይህን ረህባንያን የጀመሩት ለአላሁ ስብሓነሁ ወተዓላ ውዴታን ፈልገው ነው ካልን በኋላ ፈማ ረዓውሃ ሐቀ ሪዓየቲሃ ይለናል። ፈማ ረዓውሃ ሐቀ ሪዓየቲሃ ይህን ቀጥልና ቅርብ ይላሉ። ማሻአላህ አሁን ቀርለን እስከ መጨረሻው እንደውም ፈማ ረዓውሃ ሐቀ ሪዓየቲሃ ፈአተይና አለዚነ አመኑ ሚንሁም አጅረሁም ወከሲሩን ሚንሁም ፋሲቁን ይለናል። ጠይብ ምን ማለት ነው? እሺ ስንቀጥለው ምንድን ነው የሚሆነው? ፈማ ረዓውሃ ሐቀ ሪዓየቲሃ የሚለው እነዚህ ልብ እንበል ከነሱ በኋላ የመጡ የሆኑ ሰዎች እንግዲህ እነዚህ ሰዎች ሙእሚኖች ብለን ነው ከላይ የጠቀስናቸው ሰይድና ዒሳ ዓለይሂ ሰላምን በአግባቡ የተከተሉ የሆኑት እነሱ ይህን ነገር በመጀመራቸው ተወድሰው አጅርም አላቸው። ይህን ነገር አላህ ገልጾልናል። ከእነሱ በኋላ የመጡት ሰዎች ግን ምን አሉ? ሰይድና ዒሳ ዓለይሂ ሰላምን ሱብሓነላህ ምን ማለት ጀመሩ? ጌታ ነው ማለት ጀመሩ። እናታቸውንም እንደዛው አማላጅ ናት እንዲህ ናት እያሉ መግለጽ ጀመሩ። አላህ ማለትን ተው፣ ላኢላሃ ኢለላህ የሚለውን ትተው ጌታችን ዒሳ ነው ብለው ኢየሱስ ብለው ስያሜ ሰጡ። ከዛ በኋላ ያሉት ረህባንያን ግን አልተው። ረህባንያን ያዟት ቀጠሉ። ከዛስ እምነታቸውን ለቀቁ። እነዛ ከኋላ የመጡት ሰዎች ግን አለን አላሁ ስብሓነሁ ወተዓላ ፈማ ረዓውሃ ሐቀ ሪዓየቲሃ የዚችን የረህባንያን ሐቋን ግን አልጠበቁለትም። ጠይብ ታዲያ እዚህ ጋር ምንድን ነው ችግሩ? እነዛ ከኋላ የመጡት ለምንድን ነው ያልጠበቁት ከተባለ መጀመሪያ ኢማንን ይዘው ነበረ ይህ ነገር ማድረግ የነበረባቸው። ኢማንን ለቀው ዒሳን ጌታ እያሉ ይሄ ምን ሆነ? የረህባንያ ሐቅ አልተጠበቀም ማለት ነው። ሙእሚን ለሆነ ሰው ነው እንደሚጠቅመው። አሁንም መንኩስና እያሉ በየእንትኑ ይገቡ የለ እንዴ? እነዚህ ሰዎች እኮ ሐቁን አልጠበቁም። ጠይብ እነዚያ የጀመሩትን አይደለም እዚህ ጋር ማለት ነው። አንድ ነጥብ የምንይዘው ነገር ይሄ በተፍሲሮች ያለ ነው። እሺ እንደ ወደዚህም ሳንሄድ አንድ ነጥብ እናንሳ። ፈማ ረዓውሃ ሐቀ ሪዓየቲሃ ሲባል እንደው የዚችን የረህባንያን ሐቋን አልጠበቋትም እንጂ መጀመራቸው ምንድነው ጥሩ ነው ከተባለ ልብ በሉ። ሐቅ አለው የምንለው አንድ ነገር ምን ሲሆን ነው ሲጀመር? መልካም ነገር ሲሆንማ ጥሩ ነገር ሲሆን ይሄ ነገር ሐቅ አለው ሐቁን አልጠበቀም እንጂ ብላችሁ እንትን ትሉለታላችሁ። ሐቁን ቢጠብቀው ኖሮ አጅር አለው ነው ይሄ ሰው እንደው ቢባል ማለት ነው። ግን ሐራም የሆነ ነገር መጥፎ የሆነ ነገር ሐቅ አለው እንደው ሐቁን አልተጠበቀም እንጂ ይባላሉ። መጥፎ ነገር ሐቅ አለውና ሐቁን ጠብቁ የሚባል ነገር አለ ወይ? መጀመሪያ ከመሰረቱ የለም። ኢዘን ይህ ራሱ ፈማ ረዓውሃ ሐቀ ሪዓየቲሃ የሚለው ራሱ ይህ ረህባንያ የሚባለው ነገር ሸሪዓ ላይ ቦታ ያለው ነገር መሆኑን የሚያመላክት የሆነ ነጥብ ነው። ለምን ረህባንያ የምንለው ነገር ሐቅ ያለው ነገር መሆኑ፣ ሐቅ አለው የምንለው አንድ ነገር መልካም ተግባር ሲሆን ነውና ማለት ነው። ጠይብ ፈለይሰ ፊሃ ይህ አያ ፈማ ረዓውሃ ሐቀ ሪዓየቲሃ የሚለው ፈለይሰ ፊሃ በውስጡ የለበትም ዘሙን ማውገዝ የሚባለው ነገር የለበትም። ለሁም ለነዛ ይሄን ረህባንያን ለጀመሩ ሰዎች ማውገዝ አይደለም ይሄ። ወላ ሊረህባንያ ረህባንያውንም ምንኩስናውንም ወይንም ያን ዝህድናውንም የሚያወግዝ አያ አይደለም ይሄ። አለቲ ኢብተደዐሃ ኡላኢከ الصادقون አልሙእሚኑን እነዛ እውነተኛ የሆኑ ሙእሚን የሆኑት የጀመሯት የሆነችዋን ረህባንያንም የሚያወግዝ የሆነ ነገር የለውም ይሄ አያ። በል እንደውም እንግዳ ዘሙን ማውገዝ አለበት ይሄ አያ ያወግዛል። እነማንን? ሊመን ጃአ በዕደሁም ከእነሱ በኋላ ለመጡት ምንድነው እያነወራቸው ነው ያለው። ከማን? ይሄንን ከጀመሩት ሰዎች በኋላ የመጡትን ማለት ነው። እንግዲህ ልጅና የልጅ ልጆቻቸው ማለት ነው።
ተፍሲሩ ጠበሪ ላይ እንደምታዩት ምን አሉ? በል ሁም ቀውሙን ጃኡ ሚን በዕድ ለዚነ ብተደዑሃ እነዚያ የተወገዙት የሆኑት እነማን ናቸው? የጀመሩት ከሆኑት ሰዎች በኋላ የመጡት ናቸው። ፈለም የርዓውሃ ሐቀ ሪዓየቲሃ ሐቋን ያልጠበቁላት የሆኑ ከነሱ ከጀመሯት ሰዎች በኋላ መጥተው የረህባንያዋን ሐቅን ያልጠበቁላት የሆኑት ናቸው። ለምንድን ነው ሐቋን ያልጠበቁት ሲሉ لأنهم كانوا كفارا ምክንያቱም ካፊሮች ስለነበሩ ከኋላ የመጡት ማለት ነው። ولكنهم قالوا نفعل كالذي كانوا يفعلون من ذلك أولا እነዚያ የመጀመሪያዎቹ ሲሰሩ የነበሩትን እንሰራለን አሉ። ምን ኩፍር ላይ ከመውደቃቸውም ጋር ማለት ነው። በዚህ ምክንያት ኢማንን ትተው ስለሆነ ይህን እንሰራለን እያሉ ያሉት ሐቁን አልጠበቁለትም። ሐቁ ምን ነበረ? ኢማንን ይዘው ረህባንያን መተግበራቸው ነበረ ብሎ በዚህ መልኩ አስቀምጠዋል ማለት ነው።
ለምንድን ሲባል ممن قلدهم እነሱን የተከተላቸው የሆነ ረህባንያን በመከተል በምን في الانقطاع عن الشهوات ሸህዋቶችን በመቋረጥ ነፍስያ የምትወደው ነገር በመተው የተከተሏቸው ሆነው ከምን ጋር مع الشرك ከሽርክ ጋር ሽርክ ላይ ወድቀው ግን انقطاع عن الشهوات ረህባንያን ደግሞ ይዘዋል። እነዛን ይሄ የቁርአን አያ እያወገዛቸው ነው እንጂ ረህባንያንም ረህባንያ የጀመሩትንም ሰዎችን የሚያወግዝ አይደለም። አይ ሽርክን ሲባል ምን ማለት ነው? مع عبادة عيسى عليه السلام وأمه ሰይዱና ዒሳ ዓለይሂ ሰላምንና እናታቸውን ከመገዛት ጋር ረህባንያ የሚባለውንም ይዘናል ብለው መጡ። እንደነዚህ አይነቶቹን ሐቁን አልጠበቁም። የረህባንያው ሐቁ ምን ነበረ? አወለን ኢማንን ይዞ ከዛ ነበረ ረህባንያ ላይ ሊገኝ የሚገባውና የረህባንያውን ሐቅ አልጠበቁለትም ብሎ አላሁ ስብሐነሁ ወተዓላ እነዚያን ሽርክ ላይ ሆነው ረህባንያን እንይዛለን ያሉትን አወገዛቸው ማለት ነው እንጂ ረህባንያ የጀመሩትን ምንም ማውገዝ የለውም ማለት ነው። እሺ ለዚህ ደግሞ ይበልጥ አሁንም ይሄን ተፍሲሩ ጠበሪ ላይ በሰፊው አለ፣ በትንሹ ተመልከቱት። ላኪን ቁርአኑን ስንቀጥለው ምን ይለናል? ከዚሁ ቀጥሎ ፈማ ረዐውሃ ሐቀ ሪዓየቲሃ ፈአተይና አለዚነ አመኑ ሚንሁም አጅረሁም ወከሲሩ ሚንሁም ፋሲቁን። ተመልከቱ፣ ፈአተይና አለዚነ አመኑ ሚንሁም እነዛ ረህባንያን የጀመሩ የሆኑት ሙእሚን ሆነው እነሱን ምን አድርገናቸዋል? አጅርን ሰጠናቸው አለ። ፈአተይና አለዚነ አመኑ ሚንሁም ከእነሱ ውስጥ አጅርን ሰጠናቸው። ምን ረህባንያን በመጀመራቸው አህለ ረእፋ ረሕማ በመሆናቸው ሙእሚን ሆነው እነዚህን ተግባራቶችን ስላደረጉ ምን አድርገዋል? አጅር አላቸው ተብሎ እንደው ይህ ረህባንያ መጀመራቸው አጅር ያስገኛቸው ነገር መሆኑን ቁርአኑ ይጠቅሳል። ፈአተይና አለዚነ አመኑ ሚንሁም አጅረሁም እነዚያ ያመኑ የሆኑትን ሙእሚን ሆነው ረህባንያን ያዙ ለሆኑት አጅራቸውን ሰጥተናቸዋል። ወከሲሩ ሚንሁም ፋሲቁን ግን ከነሱ ውስጥ ብዙዎቹ ፋሲቆች ናቸው። ኢማንን እየለቀቁ የወጡ ብዙ አሉና እነዛ አጅርን አያገኙም። የተወገዙትም እነዛ ነው እንጂ ረህባንያን የጀመሩትን አይደለም። طيب الدليل من السنة ከቁርአን ይሄን ያክል ካየን الدليل من السنة المطهرة ከሱነተ ሙጠህረ ከሐዲስ ማለት ነው ማስረጃችን على البدعة الحسنة መልካም ቢድዓ ለመኖሩ ማስረጃችን قوله صلى الله عليه وسلم የረሱል عليه الصلاة والسلام ንግግር ነው፣ የእሳቸው ሐዲስ ነው። ምን የሚለው من سن في الإسلام سنة حسنة إن شاء الله تعالى። ሁለተኛውን ክፍል الدليل من السنة المطهرة ከሚለው ተነስተን የምንቀጥል ይሆናል ኢንሻአላህ። እንዳይሰፋብን እዚች ጋር እንቆማለን ማለት ነው። بارك الله فيكم። هذا الله سبحانه وتعالى በሰማነው ተጠቃሚዎች አድርገን እንኳንም ለዚህ መውሊድ አደረሰን። ኢንሻአላህ ወደታች ያሉት በጣም ወሳኝ ወሳኝ የሆኑ ነጥቦች አሉና እንከታተል። بارك الله فيكم። ግልጽ ያልሆነልን ነገር ካለ መጠየቅ እንችላለን እስካሁን እስካየነው ድረስ።